አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የወራቤ ቲዩብ ቻናል ተከታታዮች ቤተሰቦች፣ መላው ኢትዮጵያውያን እንደምን ከረማችሁ? ይህ ወራቤ ቲዩብ ነው። እንደሚታወቀው የደቡብ ክልል ልዩ ልዩ ሻምፒዮና እየተካሄደ መሆኑን በርካቶች እየተከታተልን ውጤቱንም እየሰማን እንገኛለን። በዚህ ሻምፒዮና ላይ የስልጤ ዞን ልዑካን ቡድንም ተሳታፊ ሆኖ እጅግ አመርቂ ውጤት እያስገኘ እንደሆነ በርካታ መረጃዎች እየደረሱ ነው። በ live ም እንዳስተላለፍንላችሁ እየተከታተላችሁትም ጭምር ነው። በዚህ የደቡብ ክልል ልዩ ልዩ ሻምፒዮናዎች ላይ ምን ምን ውጤቶችን አግኝተናል፣ ምን ተስፋ ነገሮች አሉ፣ potential ኣችንስ ምን ያህል ነው የሚሉትን ነገሮች ከቡድን መሪው ወይም ከስልጤ ዞን ወጣቶችና ስፖርት መምሪያ ዋና ኃላፊ ዶክተር ይርዳው ጋር የስልክ ግንኙነት እናደርጋለን። ሁላችሁም በያላችሁበት አብራችሁን ቆዩ። ሄሎ፣ አሰላሙ አለይኩም ዶክተር።
ወአለይኩም ሰላም።
እንደምን አለ? እንደምን ከርመሃል?
እንዴት ናችሁ? ሰላም ናችሁ ስልጤዎች?
አልሐምዱሊላህ አልሐምዱሊላህ። እንዴት ናችሁ የስልጤ ባንዲራዎች፣ የስልጤ ልኡካን ቡድኖች? አሁን በቀጥታ እያወራሁት ያለሁት ከወራቤ ቲዩብ ስቱዲዮ ነው። ለአድማጭ ተመልካቾቻችን አንዳንድ መረጃዎችን ልናቀብል ፈለግንና በመጀመሪያ እስካሁን ለተገኘው አመርቂ ውጤት እንኳን ደስ ያለህ የሚል ነገር ማስተላለፍ ፈልጋለሁ። ለመላው ማህበረሰባችንም እንኳን ደስ ያለን እያልኩ ምን ምን ነገሮችን እስካሁን አግኝተናል? ገና ነው ያው ሻምፒዮኑ አልተጠናቀቀምና እስካሁን ባለው ምን ምን ነገሮች ምን ውጤቶች አሉ የሚለውን ነገር እንድትነግረን ነው።
ያው እኛም ላደረጋችሁልን ድጋፍ እና ክትትል እና የድጋፍ ስሜታችሁንም ለመግለጽ ምናልባት በርቀትም ስለሚሆን በጣም ደስ ብሎናል እና ሁሉንም ነገር እየተከታተልን ስለሆነ ስፖርተኞቹም በዛ መንፈስ ነው ይዘው ውድድራቸውን እያካሄዱ ያሉት። በአጠቃላይ የተሰጠን ሞራል የአርባ ምንጭ ከተማ ነዋሪዎች ላደረጉልን ድጋፍ ያው በእናንተም ሚዲያ ስም በጣም ነው የማመሰግነው። በአጠቃላይ ውድድሩ በ12 ዘርፎች ነው እኛ ለስልጤ ዞን የተወዳደርነው። በዚህም ወደ 126 ስፖርተኛ አሳትፈናል። ከዚህ ስፖርተኛ በዋናነት በአትሌቲክስ፣ በፓራ ኦሎምፒክ መስማት በተሳናቸው እና በትግል፣ በገበጣ፣ በኮርቦ እና በወርልድ ቴኳንዶ፣ በውሹ፣ በብስክሌት እና በቮሊቦል እና የእግር ኳስ እና የባህል ትርኢት እነዚህን የስፖርት አይነቶች ይዘን ነው የደቡብ ክልል ልዩ ልዩ ሻምፒዮና ላይ ለመሳተፍ የተንቀሳቀስነው። በዚህ እንቅስቃሴያችን በጣም አመርቂ ውጤቶች አግኝተናል። የበለጠ ብንሰራ ኖሮ የተሻለ ነገር ማግኘት እንደምንችልም ተስፋ ሰጪ ነገር ተመዝግበዋል። ደስ የሚል ለቀጣይ ደግሞ ብዙ ነገር ከሰራን ከለፋን ሀገራችን ኢትዮጵያን ራሱ ማስጠራት የሚችሉ ስፖርተኞችን ማፍራት እንደሚቻል በእርግጠኛነት መናገር ይቻላል፣ በተገኘ ውጤት መሰረት ማለት ነው። ወደ ውጤቶቹ ዝርዝር ስንገባ አሁን በአትሌቲክስ ያለው ነገር በጣም ጥሩ ነው፣ ግን እኛም ብዙ ያልሰራናቸው ጉድለቶች እንዳሉ ለማየት ችለናል። በአጠቃላይ በአትሌቲክስ ዘርፍ እስካሁን ባለው ወደ አምስት ወርቅ አግኝተናል። ሁለት ብር እና ሶስት ነሐስ አግኝተናል። በድምሩ 10 ሜዳሊያዎች በአትሌቲክስ ብቻ ያገኘንበት ሁኔታ አለ። ለአብነት ወርቅ ላይ ወርቅ ያመጡ ሰዎችን ብናይ ሪያና ጃቢር በሴቶች 400 ሜትር በሴት ተወዳድራ ወርቅ ማግኘት የቻለች እንስት ነች። ለቀጣይ እነ ሙክታር የምተካ ሴት ነች። ሌላው በ5000 ሜትር አለምፀሐይ ወልዴ ትባል አትሌታችን፣ እሷም በእነዚሁ በ5000 ሜትር በቀጣይ ደግሞ የተሻለ ነገር የምታሳይ ወጣት አትሌት ነች። በፓራ ኦሎምፒክ በ100 ሜትር ሹክሪያ ከዲር ማምጣት ትችላለች። በ200 ሜትር ሹክሪያ ከዲር ራሷ በሴት ተወዳድራ እንደዚሁ ወርቅ ያገኘችበት ሁኔታ አለ። በወንድም እንደዚሁ በ200 ሜትር ወርቅ የተገኘበት ነስረዲን ላሌ የሚባል መስማት የተሳነው ሯጫችን የተሻለ ውጤት ማምጣት በአትሌቲክስ ዘርፍ አመርቂ ነው። ቀጣይ ግን ብዙ ብንሰራ የተሻለ ነገር ማምጣት እንችላለን የሚል ነው። ሌላው የተሻለ ነገር ያገኘንበት አንዱ ትግል ነው።
ትግል ላይ ሁለት ወርቅ ነው ያገኘነው። ሁለቱም ወርቅ የተገኙት ያው የትግል ላይ የተለያዩ አብዛኛው በኪሎግራም ነው። በ48 በእያንዳንዱ ኪሎግራም ውድድሮች አሉ። አሁን ወርቅ ያገኘንበት በ58 62 ኪሎግራም በወንድ ላይ ሸምሴ ውጫጎ የሚባል ወርቅ አግኝተናል። እንዲሁም 68 72 ኪሎግራም ላይ ደግሞ አንድ ወርቅ ቢላል ሲራጅ በሚባል ስፖርተኛችን ጥሩ ውጤት የተገኘበት እና በአጠቃላይ በትግል ላይ ሁለት ወርቅና አንድ ብር አግኝተናል። በድምሩ ሶስት ናሶች የተገኙበት ሁኔታ ነው ያለው። ትግል ላይ ያሰማራናቸው ይዘናቸው የሄድናቸው ስፖርተኞች ሁላቸውም ሜዳሊያ ያገኙበት ሁኔታ አለ። ይሄ ደግሞ የሚያሳየው በቀጣይ ትግል ላይ ከተሰራ ውጤት ልናመጣ እንደምንችል ማሳያ ነው። ሌላው በገበጣ ላይ ባደረግነው ውድድር በገበጣ ያው በሴትም በወንድም ያለው የስፖርት ዘርፍ ነው። በባለ 18 ወንድ አለ፣ በባለ 18 ሴት አለ። በእነዚህ ላይ በባለ 18 ወንድ አንድ ወርቅ አግኝተናል። በባለ 18 ሴት ደግሞ አንድ ብር ያገኘንበት ሁኔታ አለ። በገበጣ መሐመድ ኑር ራመቶ የሚባል ስፖርተኛችን በወርቅ አግኝቷል። በባለ 18 ሴት ደግሞ ሀናን አለማየሁ እንደዚሁ ብር ያገኘችበት ሁኔታ አለ። በአጠቃላይ በዚህ ዘርፍ ላይ ሁለት ሜዳሊያዎች ተገኝተዋል። ሌላው በ World ቴኳንዶ ላይ ነው። World ቴኳንዶ ላይ ወደ ዘጠኝ ስፖርተኞችን ያሰማራንበት ሁኔታ አለ። ከዘጠኙም ወደ ስድስቱ ስፖርተኞች የብር የሜዳሊያ ተሸላሚ መሆን ችለዋል። ይሄኛውም የራሱን በኪሎግራም ያለው ስለሆን በአጠቃላይ በዚህ World ቴኳንዶ ላይ አራት ብር እና ሁለትን በድምሩ ስድስት ሜዳሊያዎች ማግኘት ችለናል። አጠቃላይ በዚህ ዘርፍ ውጤታማ ነን ማለት እንችላለን። በቀጣይ ደግሞ የተሻለ ነገር ከሰራን ለውጥ ማምጣት የምንችልበት ዘርፍ ነው የሚል ነው። ሌላ ውሹ ላይ ነው የተሳተፍነው። ውሹ ላይ ያሳተፍናቸው ስፖርተኞች እንደዚሁ አንድ የብር እና ሁለት የናስ በማምጣት ሶስት ሜዳሊያዎች ማግኘት ችለናል። ውሹ ላይ እንደ ስልጤ ዞን ቢሰራበት የተሻለ ውጤት ሊመጣ እንደሚችልም ማሳያ ናቸው። ይዘናቸው የሄድናቸው ስፖርተኞች ሁላቸውም ሜዳሊያ ማግኘት ችለዋል።
ስለዚህ ሌሎች የመጀመሪያችን ነው።
ውሹ የመጀመሪያችን ነው እናሳተፍ፣ ግን ያገኘነው ውጤት አመርቂ። ከዚህ በፊት በዚህ ውድድር ላይ አልተሳተፍንም፣ ግን ምርጥ ነው። ልጆቹ የሚሄዱት ልጆች ያላቸው ፍላጎት፣ ለማሸነፍ ያላቸው ፍላጎት even ለፌዴራልም ጭምር ያስመረጥንበት ነው። በቴኳንዶ በውሹም በአብዛኞቹ ውድድሮች ላይ በፌዴራል ደረጃ እንዲወዳደሩላቸው የተመረጡ ልጆች እና ምርጥ ምርጥ ልጆች በፌዴራልም ይሄን ያሸንፋሉ ተብሎ እዛ ያሉት የውድድር ኮሚቴ ስነስርዓቱ ጥሩ ናቸው ተብሎ የተመረጡ በአብዛኛው።
የትኛው ዘርፍ ላይ ነበር ዶክተር? ተቋርጦ ነበር ስልክህ።
ብስክሌት ላይ የስልጤ ባህል ስፖርት ብትለው የተሻለ ነው።
ብስክሌት
ለምን አሁን ብስክሌት ነው። በዚህ ውድድር ላይ ማንም ሊወዳደረን አልቻለም። ያገኘነው ውጤትም የሚያሳየው እሱን ነው። ስለዚህ ተወዳዳሪዎቻችን ከ1 እስከ 3 ያለውን ነገር እየዘጉ ነው የሄዱት። በዚህ ዘርፍ ላይ ወደ ስድስት ወርቅ አግኝተናል። እስካሁን ባለው ውድድሩ አላለቀም። ወደ ስድስት ወርቅ ነው ያገኘነው። በግል ኮሮኖ፣ በቡድን ኮሮኖ እና የጎዳና ላይ አሁን ለምሳሌ ትላንት የጎዳና ውድድር ተካሂዶ ነበር። በዚህ ውድድር ላይ ከ1 እስከ 6 የወጡት ከዚሁ ከስልጤ ዞን የሄዱ ስፖርተኞቻችን ነው። አንድም ሰው ጣልቃ ሳያስገቡ አጠናቀዋል። ከ1 እስከ 6 የወጡበት ሁኔታ አለ። ይሄ በጣም appreciate የሚያደርግ እና በቀጣይም ተስፋ የሚጣልበት፣ ዞኑ ላይ ቢሰራ ደግሞ ውጤት ሊመጣ እንደሚችል የታየበት ነው። በግል ኮሮኖም እና በቡድን ኮሮኖም እንደዚሁ ዘግተን እየሄድንበት ሁኔታ ነው ያለው። በዚህ ስፖርት ላይ ተስፋ ያላቸው ልጆችም ተገኝተዋል። ተስፋ ተገኝ፣ ኑር ሀሰን፣ ተስፋ አሁንም እነዚህ መላልሰው የሚያሸንፉ እና አብድራማን ረዲ፣ መሐመድ ሱሩር እና እነዚህ ስድስት ተወዳዳሪዎች በአጠቃላይ የተሻለ ውጤት ማምጣት የሚችሉና ተስፋ የሚጣልባቸው ስፖርተኞቻችን ናቸው ብለን መውሰድ እንችላለን። ሌላው ቮሊቦል ላይ ትላንት ለዋንጫ ተጫውተን ነበር። ለዋንጫ ለማለፍ የተጫወትንበት ሁኔታ አለ። ዛሬ ጠዋት 3 ሰዓት ላይ ለዋንጫ ማለፍ አልቻልንም በቮሊቦል ላይ። ስለዚህ አሁን ያለን የደረጃ ጨዋታ ላይ አሁን እየተደረገ ያለበት ሁኔታ ነው ያለው። ያው ውጤቱን በኋላ መግለጽ ይቻላል።
Okay፣ ለዋንጫ አላለፋችሁም፣ ለደረጃ
ለደረጃ እየተጫወትን ነው በቮሊቦል ላይ ማለት ነው። ሌላው የእግር ኳስ ቡድናችን አሁን ባለበት ሁኔታ ጥሩ performance ላይ ያለ እና ወጣቶች ናቸው አብዛኞቹ፣ የማሸነፍ ፍላጎት ያላቸው ናቸው። የስልጤን ስም በተገኘው አጋጣሚ ማንጸባረቅ በጭፈራው እና በአለባበስ እነዚህ ነገሮች ማሳየት የሚፈልጉ፣ የስልጤን አንድነት የሚመኙ፣ ቀጣይ የሀገራችን ተስፋ የሆኑ የእግር ኳስ ተጫዋቾች ናቸው ያሉበት። ስለዚህ እነዚህ ስፖርተኞች አሁን ባለው ደረጃ ከምድባቸው አንደኛ ሆነው አልፈዋል። ከምድባቸው አልፈው አሁን ወደ 8 ውስጥ ገብተዋል። አሁን ወደ ጥሎ ማለፍ ደርሰዋል። ለዚህም አስፈላጊ ዝግጅት እያደረጉ ተጨማሪ ስልጠናዎች እየተሰጣቸው የሳይኮሎጂ ግንባታም እየተደረገላቸው ወደ ቀጣይ ወደ አራት ለመግባት እና ወደ ዋንጫ ለመግባት ሰፊ እንቅስቃሴ ነው ያደረገው። በቃ አሁን የስፖርተኞቹ ሙሉ ፍላጎት ዋንጫ ማምጣትና የስልጤን ሕዝብ ማስደሰት፣ አልፎ ተርፎ ደግሞ በሀገር ውስጥም በተለያዩ ክለቦች ላይ መጫወት የሚፈልጉ እና ምኞት ያላቸው ስፖርተኞች ናቸው። ስለዚህ የስልጤ ሕዝብ የሚያደርግላቸው ድጋፍ በጣም ደስተኛ ናቸው። ኮርተናል። ስልጤ ሕዝብ ለቡድኑ ባደረገው ድጋፍ፣ ይሄ ድጋፉ ደግሞ ተጠናክሮ መቀጠል መቻል አለበት የሚል ሀሳብ ነው ያለን። ዛሬ በአጋጣሚ ሆኖ የወራቤ ከተማ አስተዳደር የምሳ ግብዣ እናደርግላቸዋለን የሚል ሀሳብ ሰጥቷል እዛ ላሉት የእግር ኳስ ቡድኖቹ። ለዚህም እኛ በጣም በዚህ ሚዲያ ራሱ እናመሰግናለን የሚል ሀሳብ ነው ያለን። ስለዚህ ሞራል ሆኗቸው አሁን የተሻለ ውጤት ለማምጣት እየተንቀሳቀሱ ያሉበት ነው። ጠዋትም training እያደረጉበት ሁኔታ አለ። ሌላው ከባህል ትርኢት ነው። የስልጤን ማንነት፣ ባህልን፣ እምነቱን የሚያንጸባርቅ ትርኢት እዛ ከማሳየት አንጻር ያው ይህንን ቡድን እንደ ውድድር ይዘነው ሄደን ነበረ። በዚህ ውድድር የነሐስ ተሸላሚ ሆነዋል። ሶስተኛ ወጥቶ ካሉ ዞኖች ሶስተኛ ደረጃ ይዞ የባህሉን ማንጸባረቅ የቻለ፣ የህዝቡን አሁን ያለበት አኗኗር፣ የእድገት ደረጃውን እና አጠቃላይ ሁኔታውን የሚያንጸባርቅ የባህል ቡድን ሶስተኛ ወጥቷል። ለፌዴራልም 8 ሰው አስመርቷል፣ የባህል ትርኢቱ ማለት ነው። ስለዚህ በአጠቃላይ እስካሁን ባለው ወደ 32 ሜዳሊያዎች አግኝተናል። ወደ 14 ወርቅ፣ 10 ነሐስ እና 8 ብር፣ በድምሩ ወደ 32 ሜዳሊያዎችን አግኝተናል እስካሁን ባለው ማለት ነው። ውድድሩ ገና አላለቀም። ስለዚህ የቀጣይ ውድድሮችን አይተን ሜዳሊያዎቹ እንደሚጨምሩ ተስፋ እናደርጋለን የሚል ነገር ነው ያለው። በአጠቃላይ በደቡብ ክልል ልዩ ልዩ ሻምፒዮና ላይ አርባ ምንጭ በተደረገው የስልጤ ስፖርት ልኡካን ቡድን ያገኘ ውጤት ይሄን ይመስላል።
ስለዚህ እየተወዳደርንባቸው ባለው የደቡብ ክልል ሻምፒዮና ባዘጋጀው ውድድሮች በሙሉ አመርቂ ውጤቶችን እያስገኘን ነው ማለት ነው።
አመርቂ ውጤቶችን እያስገኘን ነው። የተገኙት ድሎች ደግሞ ህዝቡ ባደረገው ድጋፍ፣ ስፖርተኞቹ የህዝቡን ድጋፍ አይቶ ውጤት ለማምጣት ባደረጉት እንቅስቃሴ፣ ክትትልና ይሄን ቡድን እመራለሁ ብሎ የሄዱ አካላት ደግሞ የዕለት ተዕለት ክትትል አድርገው የሚገጥማቸውን ችግር በመፍታት ስፖርተኞችን የተፈጠራቸው ምቹ እድል እንዲጠቀሙ ማድረግ የተገኘ ውጤት ነው።
አጠቃላይ በሜዳሊያ ብዛት ከእናንተ የሚወዳደር ወይም ከፍ የሚል ዞን ይኖር ይሆን?
ያው እሱ ሊኖር ይችላል። እኛ ግን ከሌሎቹ ዞኖች ምን ይመስላሉ የሚለው ነገር መረጃው እኛ ጋር ስላልደረ እኛ ይሄን ስፖርተኞች ሲወዳደሩ ያገኙት እና ከዳኞች ያገኘ ነው ውጤት ነው። የሌሎቹን ግን መረጃ ስለሌለን ያንን ማነጻጸር አልቻልንም። በቀጣይ አነጻጽረን እነግራቸዋለን።
በጣም እጅግ በጣም አድርገን እናመሰግናለን። በሁሉም የስፖርት በተወዳደርንባቸው የስፖርት ዘርፎች ቢሰራባቸው እጅግ ሀገር አቀፍ የሆኑ ውጤቶችን ማግኘት እንደሚቻልም የጠቆመ የውድድር ሁኔታ ነው። ከዛ ባሻገር ደግሞ የባህል ውድድሮችም እንደመሆናቸው እሴቶቻችንን፣ ባህሎቻችንን ከማስተዋወቅ አኳያም ልዩ አጋጣሚን ይፈጥራል የሚል አንድምታም አለንና ሌላው እንደ ጥንቃቄም ውጤቱ ከመገኘቱ አኳያ ከድል መልስ አንዳንዴ መዘናጋት ይኖራልና ለሱ አንዳንድ ጥንቃቄዎችን እየወሰዳችሁ ነው ወይ? Condition የማስጠበቅ ከተጫዋቾች ጋር ምናምን ያሉትን ነገሮች የመጨረሻ ጥያቄ ላድርግልህ።
ውድድሩን ለእያንዳንዱ የስፖርት ዘርፍ ሰው ተመድቦለታል። Technically ያንን በቡድን መሪነት የሚመደብ ለአትሌቲክስ፣ ለፓራኦሎምፒክ ብለን ሰው ስምሪት የሰጠንበት ሁኔታ አለ። ከዚህ ስፖርት ከተመደበው ሰው ጋር ሁሌም 12 12 ሰዓት ላይ ግምገማ ይደረጋል። በየትኛው ዘርፍ ላይ ውጤት አመጣን፣ በየትኛው ችግር ገጠመን፣ ቀጣይ ደግሞ የትኛው ነው የተሻለ ብናደርግ፣ ምን ብናደርግ ነው ውጤት ልናመጣ እንችላለን የሚል ነው። አሁን ለምሳሌ የእጅ ኳስ ላይ የቮሊቦል ከትላንት ወዲያ ጨዋታ ተሸንፈን ነበር። ለምንድን ነው የተሸነፍነው የሚል ግምገማ አድርገን የአሰልጣኙ የማሰልጠን ብቃት እና የቴክኒክ ጉድለቶች አሉ የሚል ነገር ወስደን ተጨማሪ አሰልጣኝ በራሱም በዛኛው አሰልጣኝ ተጨማሪ አሰልጣኞች ተጨምረው እነዚህ ችግሮች ተፈተው ውጤት የሚያመጡ እና technical የሆኑ ችግሮችን የሚፈታ ሰው መድበን ያንን ውጤት ቢያንስ ነሐስ ማግኘት መቻል አለብን የሚለው ነገር ወስደን የገመገምንበት ልክ በዚህ ልክ ነው። ሁሌም 12 ሰዓት ስፖርተኞቹ መዘናጋት የለባቸውም፣ ያልባሌ ቦታ መዋል የለባቸውም የሚል ነገር ስለወሰን አበላላቸው፣ አተኛኘታቸው፣ training አሰራራቸውን በ every day እየገመገምን ነው እና እያጣራ ነው የምንሄድ ስለሆነ በእሱ አካባቢ ምንም መዘናጋት እንዳይኖር አድርገን ነው የሄድነው። ለዛም ነው ውጤቶቹ የተሻሉ ነገር ማምጣት የተቻለው። ሲመለሱም የዞናዊ አቀባበል አድርገን ደስ በሚል ሁኔታ መመስገን ያለባቸው ስፖርተኞችን እናመሰግናለን። መሸለም ያለባቸውም ከሌሎቹ ባለድርሻ ጋር ሆነንም እንዲሁን እናደርጋለን የሚል ሀሳብ ነው ያለን። ስለዚህ የመጣ ውጤት ደግሞ ለሌሎቹ ወጣቶች አርአያ እንዲሆኑ እና ሌሎቹ ወጣቶች ደግሞ በዚህ ላይ ተነሳሽነት ሆነው ስፖርቱ ላይ ትኩረት ሰጥተው እንዲሰሩ፣ ካልባሌ ቦታ እንዲጠብቁ ራሳቸውን አስፈላጊውን ስራ እንሰራለን። እነዚህን እንደ ሞዴል ወስደን ሌሎች ወጣቶች ደግሞ ምን ሰሩ፣ እንዴት ማድረግ አለባቸው እና ከነዚህ ምንድን ነው የሚማሩት የሚለውን በቀጣይ አጠናክረን የምንሄድበት ጉዳይ ነው የሚል ሀሳብ ነው ያለን።
እሺ፣ እጅግ በጣም በጣም እናመሰግናለን። መላው የስልጤ ማህበረሰብ፣ አብዛኛው ኢትዮጵያውያን ከእናንተ ጎን ሆኖ ክለቡን እየደገፈ ይሄን የ team የስልጤን አምባሳደሮች እየደገፈ ይገኛል። እኛም ከባለፈው ጨዋታ በኋላ የ10,000 ብር ስጦታ በዚህ ሚዲያ አባላት ስም ለመስጠት ቃል ገብተን ነበር። እንደውም አሁን አሻሽለነው ቀጣዩን በምታደርጉት ጨዋታ፣ የጥሎ ማለፉ ጨዋታ ላይ እዛው አርባ ምንጭ ተገኝተን የራት ግብዣውንም ልናደርግ አባሎቻችን ጋር የተስማማ መሆኑን በዚህ አጋጣሚ ልገልጽ እወዳለሁ። የስልጤ ዞን ወጣቶችና ስፖርት መምሪያ ኃላፊ ዶክተር ይርዳው ናስር ስለሰጠን ማብራሪያ ከፍ ያለ ምስጋና ይድረስ።
እኔም በጣም አመሰግናለሁ። የእናንተ ሚዲያ ያው ተከታትሎ መረጃ ለመውሰድ የሚያደርግ ጥረት እና ጨዋታዎችን live የሚያደርገው እንትን በስፖርት ልኡካን ቡድኑ በጣም አመሰግናለሁ።
በጣም እናመሰግናለን። መልካም ጊዜ ዶክተር።
መልካም።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንደሰማችሁት እያነጋገር ነው የነበረው የመምሪያውን ዋና ኃላፊ ዶክተር ይርዳው ናስርን ነበረ። እስካሁን በተገኙ ድሎች 32 ሜዳሊያ፣ 14 ወርቅን ጨምሮ ነሐስና ብርን አንድ ላይ 32 ሜዳሊያን ማስገኘት ችለዋል። እነዚህ የልኡካን ቡድኖቻችን ከዚህ የስልጤ አምባሳደር ልኡካን ቡድን ጎን ሁላችንም ልንቆም ይገባል፣ ሁላችንም ልንደግፋቸው ይገባል፣ ሁላችንም ልናበረታታቸው ይገባል የሚል መልእክት ማስተላለፍ እወዳለሁ። ይህ ወራቤ ቲዩብ ነው።